በዛሬ ቀን በጌታ ቀን እግዚአብሔርን ልናመልከው፣ እግዚአብሔርን ልናከብረው፣ ልናመሰግነው፣ ልናመልከው፣ አምላካችንን ልናመልክ እዚህ በመገኘታችን የተነሳ እግዚአብሔርን ልናመሰግነው ይገባል። እግዚአብሔርን እናመስግን። ሳምንቱን አሳልፎን ከክፉ ጠብቆን ምሕረት አድርጎልን አስተምሮን ዛሬ ደግሞ እግዚአብሔርን ልናመልክ ይህችን ቀን ያሳየን እያመሰገንን እንጸልያለን። ዛሬ እዚህ ስንቆም በምክንያት ጌታ ዓላማ still በእኛ ሊሰራ የወደደው ነገር ስላለ ነው ዛሬ በሕይወት ያለነው። እግዚአብሔር still በእኛ ውስጥ ሊሰራ ስለሚፈልገው ነገር ስላለ ነው። ጉዳይ ስላለው ነው። ስራ ስላለው ነው። ያልጨረሰው ነገር ስላለ ነው እንጂማ መኖራችን ምንም ጥቅም የለውም። ስለዚህ እግዚአብሔር ለእኛ ሊሰራ ስለወደደ እግዚአብሔር እያመሰገንን እንጸልያለን። እግዚአብሔር ሀሳብ፣ እግዚአብሔር ፈቃድ በእኛ ላይ ስላለች፣ still ሀሳቡ በእኛ ላይ ስላለች፣ እግዚአብሔር ስለወደደን በሕይወት ስላለን እግዚአብሔር እያመሰገንን እንጸልያለን። ዛሬም እግዚአብሔር እናስደስት ምክንያት ስላገኘን፣ እድል ስላገኘን፣ እግዚአብሔርን የምናስደስትበት እድል ስላገኘን እግዚአብሔርን እያመሰገንን እንጸልያለን። ቀላል ነገር አይደለም እድል ማግኘት፣ እግዚአብሔርን ማምለክን ማግኘት፣ እግዚአብሔርን ማስደሰትን፣ ስራውን መስራትን፣ ሀሳቡን ማስፈጸሚያ ወይም መፈጸሚያ መሆንን ትልቅ እድል ነው እና ለዚህ እግዚአብሔርን እያመሰገንን እንጸልያለን። ተባረክ እግዚአብሔር። እናመሰግናለን፣ እናመሰግናለን እግዚአብሔር ጌታ ሆይ እናመሰግናለን። ምሕረት ቸርነት ስለበዛልን እናመሰግናለን። አንተ መሐሪ አምላክ ስለሆንክ እናመሰግናለን። አንተ ታጋሽ አምላክ ስለሆንክ እናመሰግናለን። ጌታ እጅግ አድርገን እናመሰግናለን። ጌታ ሆይ ፈቃድህ still ከኛ ጋር ስላለች እናመሰግናለን። ጌታ እጅግ አድርገን እናመሰግናለን። ጌታ ሆይ ተባረክ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ እናመሰግናለን። ጌታ ሆይ ሀሳብህ ከኛ ጋር ስለሆነች እናመሰግናለን። ፍላጎትህ ከኛ ጋር ስለሆነች እናመሰግናለን። ጌታ ሆይ እጅግ አድርገን እናመሰግናለን። ጌታ ሆይ አንተን ልናመሰግንህ፣ አንተን ልናመልክህ ስላገኘን እናመሰግናለን። እግዚአብሔር ሆይ ልጆችህን ስላስዳረክ እናመሰግናለን። ጌታ ሆይ እናመሰግናለን። ጌታ ሆይ እናመሰግናለን። እግዚአብሔር ሆይ መንፈስን ስለሰጠን እናመሰግናለን። ዓለም የማታውቀውን ሰላም ስለሰጠን እናመሰግናለን። እግዚአብሔር በዚህ ሁከት ውስጥ፣ በዚህ ጨለማ ጊዜ ውስጥ፣ እግዚአብሔር በዚህ ጥፋት ጊዜ ውስጥ፣ እግዚአብሔር ሰው ግራ በተጋባበት ጊዜ ውስጥ፣ ሰላም ባጣበት ጊዜ ውስጥ እግዚአብሔር ሆይ መንፈስህ ሰላምና ደስታ ስለሆነ እናመሰግናለን። እረፍት ስለሆነ እግዚአብሔር ሆይ እናመሰግናለን። አንተን ከማወቃችን የተነሳ እግዚአብሔር ሆይ እረፍት ስላገኘን እናመሰግናለን። ጌታ እናመሰግናለን። ብዙዎች ያላገኙትን እድል ጌታ ስላገኘን እናመሰግናለን። አባቴ አቅም የሚሰጠን፣ ጉልበት የሚሰጠን፣ ብርታት የሚሰጠን እግዚአብሔር ሁል ጊዜ ፊትህ እንድንሻ የሚያደርገን፣ አንተ እንድንፈልግ የሚረዳን መንፈስህን ስለሰጠህን ጌታ ሆይ እናመሰግናለን።
አሜን።
ዓለምን የሚያሸንፍ፣ ኃጢአትን የሚያሸንፍ፣ እግዚአብሔር ዲያብሎስን የሚያሸንፍ ኃይል ስለሰጠህን እግዚአብሔር ሆይ እናመሰግናለን።
አቅም ስለሆንከን እግዚአብሔር ሆይ ልጆችህ ሆነን በምድር ላይ መቆየት የምንችልበትን አቅም፣ ክርስቲያን ሆነን እግዚአብሔር በምድር ላይ መኖር የምንችልበትን አቅም እግዚአብሔር ሆይ በዓለም ውስጥ የኖረ ነገር ግን አንታይ ዓለም ሆነን እግዚአብሔር ሆይ ከዓለም ተለይተን ልዩ ሆነን መኖር የምንችልበትን ኃይል ስለሰጠን እግዚአብሔር ሆይ እናመሰግናለን።
አሜን።
ጌታ ሆይ እናመሰግናለን።
አሜን።
ጌታ ሆይ ተባረክ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። ጌታ ሆይ ተባረክ። በሕይወታችን ውስጥ ስልጣን ስላለ ጌታ ሆይ ተባረክ።
አሜን።
እግዚአብሔር በልባችን ስላለ እናመሰግናለን። ሰማይና ምድርን የፈጠረ ኃይል፣ ሰማይና ምድርን የፈጠረ አምላክ እግዚአብሔር አንተ እኛን ራስህ ማደሪያ አድርገህ ስለመረጥከን ጌታ ሆይ እናመሰግናለን።
አሜን።
እኛን ቆሻሻዎቹ እግዚአብሔር ሆይ እኛ በደለኞችና ኃጢአተኞቹ እግዚአብሔር የተጣልነውን የሞትነውን እግዚአብሔር ሙታኖቹ ጌታ ሆይ ሞትና ሲኦል የሚገባንን አንተ ነፃ አውጥተህ የአንተ ማደሪያ ስላደረግከን እናመሰግናለን።
አሜን።
እግዚአብሔር ስላጸደቅከን እናመሰግናለን።
አሜን።
ጌታ ሆይ ጽድቅን ስለሰጠህን እናመሰግናለን።
አሜን።
ልጅህን በማመን ጻድቃኖች ስላደረግከን ጌታ ሆይ እናመሰግናለን።
አሜን።
እግዚአብሔር ሆይ የቆሸሽን በኃጢአት የደከምን ሳለን እግዚአብሔር ሆይ አንተ ከመከራ ከኃጢአት ሸክም አውጥተህን እግዚአብሔር ሆይ ጻድቃኖች ስላደረግከን እናመሰግናለን።
አሜን።
ንጹሐን ስላደረግከን እግዚአብሔር ሆይ እናመሰግናለን።
አሜን።
ይሄ ስላጠብከን እናመሰግናለን። እናመሰግናለን። እግዚአብሔር ተባረክ፣ እግዚአብሔር ተባረክ፣ ጌታ ተባረክ፣ ጌታ ተባረክ እግዚአብሔር። እስኪ ደግሞ እንጸልያለን። እግዚአብሔር በሕይወታችን ያለውን ሸክም እያንዳንዳችን በሕይወታችን ውስጥ ያለብን ሸክም በእግዚአብሔር ፊት እያቀረብን እንጸልያለን። በልባችን ላይ፣ በኑሯችን ላይ፣ በስራችን ላይ፣ በትዳሮቻችን ላይ ሸክም የሆኑብን ነገሮች ሁሉ በእግዚአብሔር ፊት እያቀረብን እንጸልያለን። ሸክማችሁን ወደ እኔ አምጡ ያለውን ጌታ
ጌታ ኢየሱስ
በፊቱ አቅርበን
የከበደንን ያሸነፈንን
ሊያሸንፈን ጫፍ የደረሰውን ሀሳብ የሆነብንን ጉልበት የሆነብንን ሁሉ በእግዚአብሔር ፊት እያቀረብን እንጸልያለን።
አንተ አንስተህ ከባርነት ናዝሬቱ ኢየሱስ። ናዝሬቱ ኢየሱስ።
ኢየሱስ እግዚአብሔር።
እንዲህ ይላል የማቴዎስ ወንጌል ምዕራፍ 11 ከቁጥር 27 ጀምሮ፣ ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥ ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ሸክሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነውና ይላልና እስኪ የጌታችንን ትእዛዝ ተቀብለን በሕይወታችን ላይ ሸክም የሆነብን ከጌታ ያልመጡ ሸክሞች
ኢየሱስ በሕይወታችን
ልዝብና ቀሊል ያልሆነውን የጌታን ሸክም፣ የወንጌሉን ሸክም መሸከም እንድንችል አስቀድመን በጀርባችን ላይ በትከሻችን ላይ የከበደን ነገር ሁሉ በጌታ ፊት አምጥተን እናስቀምጣለን። እረፍትን የሚሰጠን፣ ሰላምን የሚሰጠን የጌታን ሸክም መሸከም እንድንችል እስኪ አስቀድመን በቤታችን፣ በጓዳችን፣ በቤተሰባችን፣ በኑሯችን ሁሉ ሸክም የሆነበንን ነገር ሁሉ በጌታ ፊት አቅርበን እንዘረግፋለን። ይህንን ሸክም ልንሸከም አልተጠራንም። ጌታ የጠራን የእሱን ሸክም እንድንሸከም ነው እንጂ ዓለም የምታመጣብንን፣ ዓለም የምታዝብንን የመከራ ሸክም አይደለም።
እግዚአብሔር የዘላለም
ወደ እኔ አምጡት እያለ ነው ጌታ። ይህ የእናንተ አይደለም፣ እናንተ ልትሸከሙት አይገባም። በእኔ እመኑ፣ ሸክማችሁን ወደ እኔ አምጡ እያለ ነው። ሸክማችን ያደከመን፣
አንተ የምታሳርፍ አምላክ
ደካሞች ያደረገን፣
ሸክምን የምታቃልል
ድካምን በሕይወታችን ላይ ያመጣብን
በጌታ በኢየሱስ
በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በእግዚአብሔር ፊት አቅርበን እንጥላለን። የእኛ ሸክም ይህ አይደለም። ምድር የምታመጣብን ሸክም የእኛ ሸክም አይደለም። አሳልፈን ለጌታ መስጠት የኛ እድል ነው።
በጌታ በኢየሱስ ክርስቶስ ስም
እንስጥ ለጌታ፣ እንስጥ ለእግዚአብሔር። ሸክማችንን አሳልፈን እንስጥ። በሁኔታዎች፣ በአካባቢያችን፣ በኑሯችን የተነሳ ልንሸከማቸው የምንችላቸው ሸክሞች አሉ። ነገር ግን ካለማስተዋልና ካለማወቅ የተነሳ በእነዚህ ሸክሞች ደክመን እንቀራለን።
እግዚአብሔር ሆይ
ነገር ግን ሸክም ልንሸከም የጠራነው እኛ የጌታን ሸክም ብቻ ነው።
አንተ ብቻ
ሌላ ሸክም የኛ ሸክም አይደለም። ለጌታ አሳልፈን የምንሰጠው ሸክም ነው፣ የእኛን load አይደለም። ከዚህ ሰዓትና ከዚህ ደቂቃ ጀምሮ እስኪ ለጌታ አሳልፈን የሰጠን እንጸልያለን።
እግዚአብሔር
ሁላችንም በልባችን እናውቃለን እነዚህ ሸክሞች ምን እንደሆኑ፣ በሕይወታችን ላይ ሸክም የሆኑብን ሸክሞች ምን እንደሆኑ፣ ሸክም የሆኑብን ነገሮች ምን እንደሆኑ እናውቃለን። አሳልፈን ግን ለጌታ ባለመስጠት እሱን እናሳዝናለን። እኛ እንሸከመዋለን፣ እኛ እንይዘዋለን፣ የእኛ ነው፣ እወጣዋለሁ፣ እጋፈጠዋለሁ ብለን በመያዝ እግዚአብሔርን እናሳዝናለን። በምድር ላይ ያሉትን ሸክሞች በመሸከም ጌታ ልንሸከም የጠራንን ሸክም ትተን እንኖራለን። ለእግዚአብሔር ሸክም ጊዜ እናጣለን። ጌታ ላዘዘን ለሰጠን ቀላልና ቀንበሩን ልዝብ ለሆነ ሸክም ጊዜ እናጣለን። ዲያብሎስ እንዲህ በማድረግ እኛን እግዚአብሔር ከሰጠን የበረከት ስራ ሊያጎለን ይፈልጋል። ከዚህ መውጣትና ማምለጥ የምንችለው እነዚህን ጉዳዮቻችንን ለእግዚአብሔር አሳልፈን በመስጠት በሱ በመታመን ብቻ ነው። ሸክሞቻችንን በጌታ ፊት በመስጠት ብቻ ነው። በመተው በቃ ለእሱ አሳልፈን ሰጥተን በመተው እግዚአብሔር እንዲሰራ በሕይወታችን ውስጥ እግዚአብሔር ስራውን እንዲሰራ፣ እግዚአብሔር እንዲያመቻች፣ እግዚአብሔር እንዲጋፈጥ፣ እግዚአብሔር እንዲዋጋ፣ እኛ ሳንሆን እግዚአብሔር እንዲሸከመው ለጌታ አሳልፈን ሰጠን እኛ የእሱን ቃል መሸከም እንድንችል እንጸልይ።
በጌታ በኢየሱስ ስም እንሰጣለን። እግዚአብሔር ሆይ ጌታ እንሰጣለን፣ ጌታ እንሰጣለን። ውሰድ በጌታ በኢየሱስ ክርስቶስ ውሰድ በጌታ በኢየሱስ ክርስቶስ እግዚአብሔር ሸክም የሆነብንን በሕይወታችን ቀንበር የሆነብንን ሁሉ እግዚአብሔር በጌታ በኢየሱስ ስም ከዚህ ሰዓት አሳልፈን ለአንተ እንሰጣለን። ጌታ በቤተሰባችን፣ በስራችን፣ በመውጣት በመግባታችን ሁሉ እግዚአብሔር ሆይ ሀሳብ የሆነብን የጭንቀት ምክንያት የሆነብን እግዚአብሔር ሆይ ጌታ የጭንቀት መንስኤ የሆነብን ነገሮች ሁሉ በጌታ በኢየሱስ ስም እግዚአብሔር ሆይ ከዚህ ሰዓት ጀምሮ ለአንተ አሳልፈን እንሰጣለን።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሰጠን።
አሜን።
የእኛ ሸክም አይደለም። እግዚአብሔር ሆይ ይህንን ሸክም ተሸከሙ አላልከንም። ጌታ ሆይ የአንተ ሸክም እረፍትና ሰላምን የሚሰጥ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከዚህ ውጭ ያሉትን ሸክሞች በሙሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለአንተ አሳልፈን ሰጠን።
አሜን።
ሰጠን በኢየሱስ ስም።
አሜን።
ጌታ ሆይ በእምነት ሰጠን።
አሜን።
ጌታ አንተ ተረከብ።
አሜን።
የኛ አይደለም።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የኛ አይደለም።
አሜን።
ጌታ ሆይ እስከ ዛሬ ራሳችን ተሸክመን እኛ ስንጋፈጥ እግዚአብሔር አሳዝነንሃል። እግዚአብሔር ሆይ ይቅር በለን።
አሜን።
ሸክማችንን ባልሆነ ነገር እግዚአብሔር ጊዜያችንን አጥፍተናል። ጌታ ሆይ ለአንተ አሳልፈን እንሰጣለን። አሁን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሰጠንህ፣ ውሰድ።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ውሰድ።
አሜን።
ጌታ ሆይ ተባረክ።
አሜን።
እግዚአብሔር ሆይ ተባረክ።
አሜን።
ስላነሳህ ተባረክ።
አሜን።
ከጫንቃችን ላይ እግዚአብሔር ስላነሳህ ተባረክ።
አሜን።
እረፍትን ስለሰጠህን ተባረክ።
አሜን።
ጌታ ሆይ ደግሞ እንጸልያለን። በጌታ በኢየሱስ ክርስቶስም እግዚአብሔር የአንተን ሸክም መሸከም እንድንችል እግዚአብሔር ሆይ ሸክማችሁ ለእኔ አምጡ እረፍት እሰጣችኋለሁ ብለህን እግዚአብሔር የኔን ሸክም ተሸከሙ እንዳልከን ቀላልና እግዚአብሔር ልዝብ የሆነችውን ቀንበር ተሸከሙ እንዳልከን ጌታ ሆይ የወንጌልህን ሸክም የቃልህን ሸክም እግዚአብሔር የመዳንን ሸክም ይዘን መኖር እንድንችል አንተ እርዳን።
አሜን።
በኢየሱስ ክርስቶስም እግዚአብሔር ይህን ሸክም አሁን እንቀበላለን።
አሜን።
እግዚአብሔር ለወንጌልህ ቅናት፣ ለቃልህ ቅናት እግዚአብሔር ሆይ ለመንግስትህ ስራ በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ እንቀበላለን።
አሜን።
ጌታ ሆይ በባለቤትነት መስራት የምንችልበትን መንፈስ የኔ ስራ ነው ብለን እግዚአብሔር ሆይ የወንጌል ስራ የኔ ስራ ነው ብለን የመንግስት ስራ እግዚአብሔር የኔ ስራ ነው ብለን እግዚአብሔር ሆይ ሸክም ሆኖብን ወንጌልህ ሸክም ሆኖብን እግዚአብሔር የሰዎች መዳን ሸክም ሆኖብን
እናከብርሃለን ጌታ ሆይ።
ቃልህን ማስተማር ሸክም ሆኖብን እግዚአብሔር ሆይ አንተን ለሌሎች መግለጥ እግዚአብሔር ሆይ አንተን ለሌሎች ማሳየት ሸክም ሆኖብን እግዚአብሔር መኖር እንችል ዘንድ በጌታ በኢየሱስ ክርስቶስም እግዚአብሔር እንቀበላለን።
አሜን።
በኢየሱስ ክርስቶስም እግዚአብሔር ይህንን ሸክም እንቀበላለን።
አሜን።
ጌታ ሆይ ሸክምህ ቀላል ናት፣ ልዝብ ናት፣ እረፍትን የያዘች ናት፣ ሰላምን የያዘች ናት። እግዚአብሔር ሆይ እድገትን የያዘች ናት፣ በረከትን የያዘች ናት።
የዘላለም
እግዚአብሔር ከዚህ ሸክም ጋር ሕይወት አለ። ጌታ ሆይ ሰላም አለ፣ እረፍት አለ፣ ስኬት አለ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ይህንን ሸክም እንቀበላለን
አሜን።
እንቀበላለን።
አሜን።
እግዚአብሔር ሆይ ሁል ጊዜ በመውጣት በመግባታችን ይህንን ሸክም በማስተዋል እግዚአብሔር ሆይ በመኖር እንችል ዘንድ ጸጋህን አብዛለን።
አሜን።
በጌታ በኢየሱስ ክርስቶስም እግዚአብሔር ጸጋህን አብዛለን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ጸሎታችንን ስለሰማህ ተመስገን።
አሜን።
ተባረክ እግዚአብሔር ሆይ፣ ተባረክ ጌታ ሆይ። ስላረክልን እናመሰግንሃለን።
አሜን።
ስለሰማህ እናመሰግንሃለን።
አሜን።
ሸክማችን ስላነሳልን እናመሰግንሃለን።
አሜን።
ያንተን የዘላለማዊ ሕይወት ሸክም እግዚአብሔር ስለሰጠን እናመሰግንሃለን።
አሜን።
ክብር ሁሉ በሰማይ በምድር ለአንተ ይሁን።
አሜን።
ይህ ከመንፈስ የተነሳ ነው እንጂ ከኛ አይደለም። ጌታ ሆይ ተባረክ።
አሜን።
መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን።
አሜን።
አሜን።
ደግሞ ዛሬ በቃልህ ደግሞ ስለምታስተምረን እናመሰግንሃለን።
አሜን።
ሕይወትን ስለምትሰጠን ምግብን ስለምትመግበን እግዚአብሔር እናመሰግንሃለን።
አሜን።
ክብር ሁሉ በሰማይ በምድር ለአንተ ይሁን።
አሜን።
ቀሪው ፕሮግራም ለአንተ ሰጠን።
አሜን።
በኢየሱስ ስም አሜን።
አሜን።